በፊት ያደሩ ተያይዞ የመጡት ችግሮቻችን የፈጠሩት ልዩነትን በዴሞክራሲያዊ መንገድ የመፍታት ባህል መሳሳት፣ ነፍጥ እያነሳህ ወደ ጫካ መግባትና ወገኖችን እየገደልክ መኖር አዋጭ የሚመስለው፣ ይህን ደግሞ feed የሚያደርጉ፣ የሚቀልቡ፣ በገንዘብ የሚያገዙ አካላት መኖራቸው ተረጋግተህ ወደ ልማት እንዳትዞር፣ ለዘለቄታው በእግርህ እንድትቆም የሚያደርግህ የኢኮኖሚ ልማት እንዳይመጣ፣ ስለዚህ በቀውስ ውስጥ ሆነህ ሁሌም እሳት እያጠፋህ እንድትኖር ለሚፈልጉ አካላት ምቹ ሁኔታ ተፈጥሯል። ብሔራዊ ሁሉን አካታች ብሔራዊ ውይይታችንን ካየኸው ለዚህ አንድ ሜዳ የመጥረጊያ አንድ መሳሪያ ነው። ሁሉም ሰው የምሩን ፈቃደኛ ሆኖ አለኝ የሚለውን መጀመሪያ ኢትዮጵያ ትኑረን፣ ኢትዮጵያ ውስጥ ደግሞ እኔ ድርሻ ይኑረኝ ብሎ ያሰበ አካል በሙሉ ጉዳዮቹን ጠረጴዛ ዙሪያ ካመጣቸው አንደኛውን የብሔራዊ ጥቅማችንን የጉዳት ምንጭ መዝጋት የምንችልበት መተማመን ተፈጠረ ማለት ነው። አንዳችን አንዳችንን አንበርክከን፣ አንዳችን አንዳችንን ገፍተን፣ አንዳችን አንዳችንን ረስተን ወይም ችላ ብለን ለሁላችን የምትሆን ኢትዮጵያ አትኖረንም። Even ጊዜ አግኝቼ፣ እድል አግኝቼ፣ አቅም አግኝቼ ገፋሁ ለሚለው የምትሆን ኢትዮጵያ አትኖርም። በመገፋፋት ሁላችን ተሸናፊዎች ነን። ለመሸነፍ ደግሞ ለምን እንለፋለን? ሁላችንም ማሸነፍ የምንችለው እያንዳንዳችን የያዝነውን ነገር አበርክተን ወደፊት መሄድ ከቻለን ነው። እንደዛ ደግሞ መሆን ካለብን ሁሌም ደስተኞች፣ ሁሌም ሁሉ ነገር የተመቸው ሰው ላንሆን እንችላለን። ነገር ግን ቢጎረብጥንም አንዳንድ ጉዳይ ከኪሳራው ያነሰ ስለሆነ አብሮ መጓዝ መቻሉ ለሰላሙ መንገድ invest ማድረግ ወደ ተሻለ መንገድ ያመራኛል የሚል ባህልና እምነት መፈጠር አለበት። ይሄ በትምህርት ሂደት ማለፍ አለበት። በተለያየ ውይይት ማለፍ አለበት። በኢኮኖሚ እድገት መደገፍ አለበት እና በብሔራዊ መግባባት ደግሞ ታጅቦ እየተገነባ መሄድ መቻል አለበት እና ፈተናው ቀላል ፈተና አይደለም።